ባሳለፍነው የፈረንጆቹ May 8 2023 ነበር ተወዳጁና ዝነኛው የኮካኮላ company 137ኛ ዓመት የምስረታ በዓሉን ያከበረው። አንድ ክፍለ ዘመን በተሻገረ ጉዞውና በዚያ ውስጥም በርካታ ለውጦችን ባስተናገደው ገጠመኞቹ ድርጅቱ በቀን 9 መጠጦችን ከመሸጥ በመነሳት 2 ቢሊዮን የሚሆኑ የኮካ መጠጦችን ከ200 በሚበልጡ ሀገራት ውስጥ በየቀኑ እስከ መሸጥ በመድረስ በዓለም ላይ እጅግ በጣም ታዋቂና ተጽዕኖ ፈጣሪ ለመሆን በቅቷል። ነገር ግን የኮካኮላን ታሪክ ለማወቅ አሁን የደረሰበትን ደረጃ ሳይሆን የተነሳበትን ማወቅ ግድ ይላል። Your Business Channel ም ለእናንተ ለውድ ቤተሰቦቹ እጥር ምጥን ባለ ምርጥ አቀራረብ የዛሬው ገራሚ ታሪክ ይዞላችሁ መጥቷል። ቪዲዮውን ስለምትወዱት like፣ ቀጣዩን ቪዲዮ ላለማሳለፍ subscribe፣ የበለጠ አሻሽለን እንድናቀርብላችሁ ደግሞ comment በማድረግ አብራችሁ ሁኑ። ለዓለማችንና ለነዋሪዎቿ ጣፋጭ የሆነ ጣዕሙን የሰጠው ድንቁ መጠጥ ውልደቱን ያገኘው በ May 8 ቀን በ1886 በአውሮፓውያኑ የዘመን አቆጣጠር በአትላንታ ጆርጂያ ውስጥ አሜሪካ ዶክተር ጆን ስቲቭ ፔምበርተን በተሰኘ ግለሰብ ሲሆን፣ የሚገርመው ነገር ግን ዶክተሩ መጠጡን የፈበረከው ለሚያሰቃዩ የሞርፊን ሱሰኝነት መድኃኒት እንዲሆኑ አስቦ ነበር። ከዚያን ጊዜ ወደ ኋላ መለስ ብለን ወደ 1850ዎቹ ስንጓዝ ደግሞ በ19 ዓመቱ ዶክተር የሆነውን ወጣቱን ፔምበርተንን እናገኘዋለን። በአሜሪካ የእርስ በርስ ጦርነቱ በፈነዳ ወቅትም ስኬታማው ቀዶ ሐኪምና ኬሚስት ለግንባር አገልግሎት ተመዝግቦ ወደ ጦር ሜዳ ይገባል። ይሁን እንጂ በተሳካለት የሕክምና ሙያ ከማገልገል ይልቅ የፈረሰኛ ክፍለ ጦሩን በመጀመሪያ ደረጃ ሊውተናንትነት ተቀላቀለ። በጊዜ ሂደትም እስከ ሊውተናንት ኮሎኔልነት ማዕረግ ድረስ ለመሄድ በቅቷል። ነገር ግን በ1865 በኮለምበስ በተደረገው ጦርነት ላይ ባጋጠመው በርካታ የጥይት ቁስልና ደረቱ በሳንጃ መወጋት ገጠመኝ በኋላ የውትድርና አገልግሎቱን ለማቆም ይገደዳል። ከሚሰማው ስቃይ እንዲያሳርፈው በሚልም ሞርፊን እንዲወስድ ይታዘዝለታል። ይሄ ግን የሞርፊን ሱሰኛ ነበር ያደረገው። ከሱሱ ለመላቀቅ ሲልም የተለያዩ መድኃኒቶችንና ኬሚካሎችን በማዋሃድ ሌሎች አማራጮችን ለመፍጠር መሞከር ጀመረ። ይህ ምርምሩ ነው በኋላ ላይ ኮካኮላን እንዲፈጥር የረዳው። ከበርካታ ያልተሳኩ ውህዶች በኋላ ፔምበርተን ኮካና የኮኮዋ ቅጠሎችን በመጠቀም ምርምሩን ማድረግ ይጀምራል። በሂደቱ በውስጡ የተጣራ የኮላ ዝቃጭ የያዘና ፔምበርተን ራሱን የፔምበርተን የፈረንሳይ ወይን ኮኮዋ የተሰኘ ስያሜ የሰጠውን መጠጥ ይፈበርካል። መጠጡ ከኮላ በተጨማሪ ግን ከኮኮዋ ቅጠል የተጣራ ኮኬይንን በውስጡ ይዞ የነበረ ሲሆን ኮካኮላ የተሰኘውን ስያሜ ለማግኘቱ አንዱ ምክንያቱ ይኸው ነበር። ምናልባት ይህን ስትሰሙ ሊገርማችሁ ይችላል። ነገር ግን በዚያን ዘመን ኮኬይን ሕጋዊና በተለያዩ መድኃኒቶች ቅመማ ላይም እንደ ግብአትነት የሚያገለግል ንጥረ ነገር ነበር። ታዲያ በዚህ መልኩ አቀናብሮ ያዘጋጀውን መጠጥ በመድኃኒትነት መልኩ እየሸጠ ጥሩ ቢዝነስ እየሰራ የነበረው ፔምበርተን ግን ከጥቂት ጊዜ በኋላ ሽያጩን ለማቆም ይገደዳል። ይህም በሀገር ደረጃ በወቅቱ የአልኮልነት ይዘት ያላቸው መጠጦች ለገበያ እንዳይቀርቡ ስለታገደ ነበር። ነገር ግን በዚህ ምክንያት ለማቆም ያልፈለገው ፔምበርተን በመጠጥ ውስጥ ከወይን ይገኝ የነበረውን ጣፋጭነት ከሸንኮራ አገዳ በሚመጣ ጣፋጭነት በመተካት ከብዙ ሙከራ በኋላ ከአልኮልነት የጸዳ መጠጥን በመፍጠር ሕጉን ለማለፍ ቻለ። አንድ ቀን በድንገት ገና እያዘጋጀ በነበረው የኮካ መጠጥ ላይ carbonated ውሃን ይቀላቀልበታል። መጨረሻውን ለማየት በሚልም የተወሰኑ ለውጦችን በመጨመር ውጤቱን ሲቀምሰው ግን ዛሬ ላይ የምናውቀውን ጣፋጭ የኮካ ጣዕም ይሰጠዋል። ከዚህ በኋላም ፔምበርተን መጠጡን እንደ መድኃኒትነት ከማስተዋወቅ ይልቅ እንደ መዝናኛ መጠጥነት ማስተዋወቅ ይጀምራል። አንድ ጆግ ኮካ በመያዝም ያዕቆብ ፋርማሲ ወደ ተሰኘ መድኃኒት ቤት በመሄድ የተሳካ የመጨረሻ ሙከራውን ካደረገ በኋላ አንድ ብርጭቆ በ5 ሳንቲም የሚል ጽሑፍ በመለጠፍ ለአካባቢው ነዋሪዎች መሸጥ ይጀምራል። ከጥቂት ጊዜ በኋላም የመጀመሪያው ማስታወቂያ በአትላንታ ጋዜጣ ላይ የተጠሙ ሰዎች ሁሉ አዲሱንና ተወዳጁን soda fountain መጠጥ መጥተው እንዲሞክሩ በመጋበዝ ይወጣል። ይህም የቀን ሽያጩ 9 የኮካኮላ ጠርሙሶች ያደርስለታል። በመጀመሪያው ዓመት ላይ በአጠቃላይ $50፣ መጠጦቹን ለመስራት ካወጣው $70 ወጪ አንጻር ግን ምንም አይነት ትርፍ አልነበረውም፣ ኪሳራ እንጂ። ሆኖም የኮካኮላ ታዋቂነት ገበያው ላይ እየጨመረ መጣ። በሌላ በኩል ወደ መክሰር እየተጠጋ የመጣው ፔምበርተን የሞርፊን ሱሰኝነት ከህመሙ ጋር ተጨምሮ በኮካኮላ ቢዝነስና ፎርሙላ ላይ የነበረውን መብት ቀስ በቀስ ለስራ አጋሩ መሸጥ ይጀምራል። ነገር ግን በፎርሙላው ላይ የነበረውን መብት ሙሉ ለሙሉ ለመሸጥ አልፈለገም ነበር። ለዚህ ምክንያቱ ደግሞ አንድ ቀን ኮካኮላ ታዋቂና ቀመሩ ተፈላጊ እንደሚሆን እምነት ስለነበረው ነው። ለዚህም ሲል ብዙ ቢታገልም ልጁ ግን አባቱ ካዘጋጀው የኮካ ኮላ ቀመር ይልቅ ገንዘብ ፈልጎ ስለነበር የቀራቸውን የኮካ ባለቤትነት መብት በ1888 ዓ.ም. የቢዝነስ እውቀት ለነበረው ፋርማሲስቱ አሳ ግሪክስ ካንድለር በ1750 ዶላር ይሸጡለታል። ይሄም አሁን ላይ ባለው የዋጋ ምንዛሪ 47,000 ዶላር እንደማለት ነው። ከሽያጩ መከናወን 7 ዓመታት በኋላ በሚገርም መልኩ ኮካ ኮላ በሁሉም የአሜሪካ ግዛቶችና ከተሞች የሚጠጣ መጠጥ ለመሆን ሲበቃ፣ በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ በአሜሪካ ከሚገኙ ታዋቂ መጠጦች አንዱ ለመሆን ቻለ። ጥያቄው የሚሆነው ታዲያ አዲሶቹ የቀመሩ ባለቤቶች እንዴት ነው መጠጡን በጥቂት ጊዜያት ውስጥ እዚህ ደረጃ ሊያደርሱት የቻሉት የሚለው ነው። ለስኬቱ ትልቁን ድርሻ የሚወስደው የካንድለር እጅግ በጣም aggressive የሆነ የ marketing strategy ሲሆን፣ ካንድለር የ brand ኡን እውቅና ለመጨመር ከወሰዳቸው ድርጊቶች መካከል ያልተለመደ የነበረው ኮካኮላን መሞከር ለሚፈልግ ሰው ነፃ የሆኑ sample ኩፖኖችን መስጠት ነበር። በዚህ መልኩ ከ1894 እስከ 1913 ባሉ ዓመታቶች ውስጥ ከ8.5 ሚሊዮን በላይ የኮካ መጠጦች ለሰዎች በነፃ ተሰጥተዋል። ይህ ትልቅ ኢንቨስትመንትና ወጪ በመስራቱ በወቅቱ ከነበሩ ዘጠኝ አሜሪካውያን አንዱ የኮካ መጠጥን የቀመሱ ለመሆን በቁ። ካንድለር በዚህ ሳያበቃ የኮካ brand ን የያዙ ፖስተሮችን ለችርቻሮ ነጋዴዎች በመስጠት ለ decoration እንዲሆኑና በተለያዩ ምርቶች ላይም ለምሳሌ ያክል የ calendar ወረቀቶች፣ እርሳሶች እንዲሁም ሰዓቶች ላይ ሳይቀር እንዲኖሩ በማድረግ መጠጡን አስተዋውቆታል። ይህም የኮካ ኮላ ድርጅትን ከ brand ኡ ጋር ግንኙነት ከሌላቸው ምርቶች ጋር አያይዞ በማስተዋወቅ ለአዲስ የ marketing strategy ፈርቀዳጅና የመጀመሪያው ያደርገዋል። ታዲያ ለኮካ ኮላ ፈጣን እድገትና እውቅና ከማስታወቂያ ባለፈ የ franchise model ን የተከተለ የስርጭት ስርዓትም ሌላው ምክንያት የነበረ ሲሆን፣ እንደ አንድ ግዙፍ ድርጅት ከማከፋፈል ይልቅ ከተለያዩ ትናንሽ ድርጅቶች ጋር የ franchise partnership በማድረግ በመስራቱ በወቅቱ የኮካ ኮላ ስርዓት ተብሎ ይጠራ ነበር። ካንድለር ለመጀመሪያ ጊዜ ለማስታወቂያ የመደበው በጀት 11,000 ዶላር የነበረ ሲሆን አሁን ባለው ምንዛሬ 282,000 አሜሪካን ዶላር ማለት ነው። ታዲያ ብዙም ሳይቆይ ግን በ1911 ዓ.ም. ቁጥሩ እጅግ በጣም በማደግ ኮካኮላ ለማስታወቂያ ብቻ የሚመድበው በጀት ከ1 ሚሊዮን ዶላር በላይ አልፎ ነበር። ይህም በዘመኑ የነበሩ ዝነኞችን ጨምሮ የቢልቦርድ ማስታወቂያዎች፣ የሬዲዮ ፕሮግራሞች እንደዚሁም የ sponsorship ስምምነቶችን ያጠቃልላል። በ1931 ዓ.ም. ለክሪስማስ በዓል ድርጅቱ ኮካኮላ ከሳንታ ክላውዝ እና ከበዓሉ ጋር አያይዞ የሰራው ማስታወቂያ ግን የአሜሪካውያንን የክሪስማስ በዓል አከባበር ለአንዴና ለመጨረሻ ጊዜ የቀየረ ነበር። እስካሁን ድረስም ኮካኮላ በአዲስ ዓመት ወይንም በክሪስማስ ቀን ከቤተሰብ ጋር ጥሩ ጊዜ የሚያሳልፉበት መጠጥ ነው ለአሜሪካውያኑ። በሌላ በኩል ማስታወቂያውና ያመጣቸው ስኬቶች በእንዲህ አይነት ሁኔታ እየቀጠሉ ባሉበት ሁኔታ ግን የኮካኮላ packaging ራሱ ደግሞ እየተለወጠ ነበር። እስከ 1960ዎቹ አጋማሽ ድረስ ትናንሽም ሆነ ትላልቅ የአሜሪካ ከተሞች ውስጥ የሚኖሩ ሰዎች በአካባቢው ወደሚገኙ ሱቆችና መጠጥ ቤቶች በመሄድ በብርጭቆ ከበረዶ ጋር ኮካን በመጠጣት ይዝናኑ የነበረ ቢሆንም፣ የታሸጉ ለስላሳ መጠጦችና ፈጣን ምግቦች ወይንም fast food አቅራቢ ሬስቶራንቶች ታዋቂ እየሆኑ ሲመጡ ግን ለቀደመው አገልግሎት የነበረው ፍላጎት እየቀነሰ መጣ። ይህ ደግሞ በኮካኮላ ድርጅት ላይ ከባድ የሆነ አሉታዊ ተጽዕኖ ነበረው። ምክንያቱም የገበያ ቁጥጥሩን በመቶዎች ለሚቆጠሩ copycat competitors ወይንም ኮራጅ ተፎካካሪዎች እያጣ ነበር። ያደርጉ የነበረው ከኮካ ጋር ተመሳሳይ የሆኑ ጠርሙሶችን በማዘጋጀት ሌሎች መጠጦችን በውስጡ አድርገው መሸጥ ነበር። ኮካኮላም ለዚህ እንደ መፍትሄ ያመጣው ብሔራዊ አዲስ የጠርሙስ ዲዛይን የመፍጠር ውድድርን ሲሆን፣ ይህም ደንበኞቹ ኮካ የተለየ ምርት እንጂ ከተለያዩ መጠጦች ጋር በአንድ አይነት ጠርሙስና ዕቃ የሚገኝ እንዳልሆነ እንዲያውቁ ነበር። በዚህ ውድድርም የጠርሙስ አምራች ኩባንያዎችን ለመሰበር ቀላል ያልሆነና በጨለማ እንኳን ተለይቶ ሊታወቅ የሚችል ዕቃ እንዲሰሩ ሐሳብ ተሰጣቸው። የዚህ ተሳታፊ የነበረ ሩት ግላስ ካምፓኒ የተሰኘ bottle አምራች ድርጅትም አጋጣሚውን በመጠቀም ጠርሙሱን ከመስራቱ አስቀድሞ ስለ ኮካኮላ ስያሜ ጥቂት ምርምር ሲያደርግ ቡድኑ ኮኮዋ በሚል የፍራፍሬ አይነት ይሳባል። ምንም እንኳን ከኮካ ጋር የሚያገናኘው ነገር ባይኖርም ቅርጹ ማራኪ ስለነበር በዚያው መንገድ ጠርሙሱን በመስራት የውድድሩ አሸናፊ ለመሆን በቁ። የፕላስቲክ ጠርሙስ በተለያየ ዲዛይን ዛሬ ላይ በስፋት ቢተካውም እንኳን በዚያን ጊዜ በውድድሩ የተገኘው የኮካ ጠርሙስ ዲዛይን አሁንም ድረስ በጣም ታዋቂና ገበያው ላይ በቀላሉ ተለይቶ የሚታወቅ የኮካ መለያ ነው። ይህም ለእኛ እንደ ቢዝነስ ሰዎች የሚያስተምረን ነገር አለ። እሱም ስኬታማ ቢዝነስ ለመገንባትና ደንበኞችን ለመሳብ ከተፎካካሪዎች የሚለየን ነገር ሊኖረን ወይንም ነገሮችን በተለየ መልኩ በማድረግ በቀላሉ በሰዎች አእምሮ ውስጥ ስፍራ ልንይዝ እንደሚገባ ነው። አገልግሎታችንን ወይንም brand ኣችንን ከ red ocean market ወደ blue ocean ማስገባት የምንችለው አንዱ በዚህ አይነት መንገድ ነው። ወደ ታሪካችን ስንመለስ ከ aggressive marketing፣ distribution እና packaging እንዲሁም ከተፎካካሪዎች ራስን ከመለየት በዘለለ ለኮካኮላ ድርጅት ትልቅ ስኬት አንዱ ምክንያት risk ለመውሰድ መዘጋጀታቸው ነበር። የሆነው እንዲህ ነው። በ1970ዎቹ መጨረሻ በርካታ ሰዎች የሚፈልጉት ዝቅተኛ ካሎሪ ያለው መጠጥ ነበር። ይህን የተገነዘበው የኮካኮላ ድርጅትም አዲስና ለየት ያለ መጠጥ ኮክ በሚል ስያሜ ማምረት ይጀምራል። በጥቂት ዓመታት ውስጥም ከስኳር ነፃ የሆነ ተወዳጅ ለስላሳ መጠጥ ለመሆን በቃ። ነገር ግን በ1985 ዓ.ም የድርጅቱ ሽያጭ እያሽቆለቆለ መጣ። ለዚህ ምክንያቱ ደግሞ አዲስ በተሰራው ኮክ መጠጥ ምክንያት ዋነኛው የኮካ መጠጥ ሽያጭ በመቀዝቀዙ ነበር። መውሰድም የቀድሞ ተወዳጅ ኮካ ሙሉ በሙሉ ከገበያ በማውጣት በአዲሱ ኮክ መጠጥ ተኩት። ምክንያቱም በተደረገው የገበያ ጥናት ከ200 ሺህ በላይ የሚሆኑ ደንበኞቹ ኮክን መርጠው ስለነበር ነው። ኮካኮላ ድርጅት በወቅቱ ያላወቀው ነገር ግን ከ100 ዓመት በላይ ገበያ ውስጥ የቆየን ጣዕምና ምስል በቀላሉ ከሰው አይምሮ ማውጣት እንደማይችል ነበር። አያችሁ፣ የተደረገው የገበያ ጥናት ያላሳየው ነገር ደንበኞች ለኮካኮላ የነበራቸውን ቁርኝት ነበር። እንደ መጠጥ ብቻ ሳይሆን ባህልና ማንነት ጭምር ማለት ነው። በዚህ የተነሳም የተለያዩ ተቃውሞዎች መነሳት ጀመሩ። አንድ ወር ባልሞላ ጊዜ ውስጥ ድርጅቱ በቀን ከ1500 በላይ በለውጡ የተቆጡ ደንበኞችን ስልክ ጥሪ እያስተናገደ ነበር። በእርግጥ ይሄ መጥፎ ነገር ሊመስል ቢችልም ኮካኮላ ድርጅት ግን እንደውም በረከት እንደሆነና ከደንበኞቹ ጋር ምን ያህል የስሜት ቁርኝት እንዳለው የተገነዘበበት አጋጣሚ ነበር። በዚህ ሁኔታም 3 ወር ባልሞላ ጊዜ ውስጥ የቀድሞ ኮካኮላ ወደ ገበያ መመለሱ በሁሉም ዋና ዋና ጋዜጦች የፊት ገጽ ላይ በመውጣቱ ደንበኞቹና ሌሎችም ተጠቃሚዎች ደስተኛ እንዲሆኑ አደረጋቸው። ይህን የተመለከተ አንድ ታዋቂ ሰውም ኮካ ታዋቂና ቀዳሚ መጠጥ ብቻ ሳይሆን እጅግ በተዋጣለት የ marketing strategy የብዙሃኑን ልብ መቆጣጠር የቻለ የ business brand ነው በማለት ተናግሯል። በ100ኛው የድርጅቱ ምስረታ መታሰቢያ ቀን ላይ ንግግር ያደረጉት የወቅቱ የድርጅቱ ዋና ስራ አስፈጻሚ CEO ሮቤርቶ ጎይኬታ እንዳሉትም ኮክ የተሰኘውን መጠጥ ገበያ ውስጥ ማስገባታችን ጠቃሚና የተጠኑ risk ኦችን መውሰድ የሚያመጣውን ጥቅምና መረዳት ያየንበት ሲሆን ከሁሉም በላይ ግን ለዋና የቢዝነሳችን ባለቤቶች ዋጋ ወይንም value ለመስጠት ምን ያክል መስራት እንዳለብን ያወቅንበት ነው ሲሉ ነበር የተናገሩት። ስለዚህ ቤተሰቦች፣ ማንኛውንም ቢዝነስ ለመስራት ስታስቡ የእናንተን ፍላጎት ሳይሆን ማየት ያለባችሁ ከኪሱ ገንዘቡን አውጥቶ የሚሰጣችሁን አካል እንደ ቢዝነሱ ባለቤት ነው ማየት ያለባችሁ። ገዢ ከሌለ ቢዝነስ ስለሌለ ማለት ነው። ቢዝነስ ሶስት ነገር ይፈልጋል፦ እቃ ወይንም አገልግሎት፣ ሻጭ፣ እንደዚሁ ገዢ። ወደ ታሪካችን ስንመለስ በመጨረሻም ኮካኮላ በርካታ ቢዝነሶች ሊያልሙት ብቻ ወደሚችሉበት ተወዳጅነትና እውቅና ጣራ ላይ የደረሰ ክፍለ ዘመን ተሻጋሪ ምርት ሲሆን እንደተገመጠው ፖም የአፕል ሎጎና እንደ ናይኪ right ምልክት ቀይ ምልክት ያለው ጠርሙሱ በሁሉም ዘንድ ታዋቂ መለያው ነው። ከ2000 ዓመተ ምህረት ጀምሮ ድርጅቱ ከአካባቢ ብክለት፣ የተቀጣሪዎች ደህንነትና ሌሎችም በርካታ ነገሮች ጋር ተያይዞ በርካታ ክሶችንና የፍርድ ቤት ሙግቶችን ቢያስተናግድም አሁንም በተራራው ጫፍ ላይ የሚገኝ ትልቅ የመጠጥ ድርጅት ከመሆን ግን አልተገታም። ከዚህ ጋር አያይዤ በሌላ ቪዲዮ ስለ ሚስጥራዊ የኮካ ፎርሙላና እንዴትስ እስከ ዛሬ ማንም ሊደርስበት እንዳልቻለ፣ የፔፕሲ መጠጥስ እንዴት በተሰረቀው ግማሽ የኮካ ፎርሙላ ሊሰራ እንደቻለ የሚያብራራ ታሪክ አቀርብላችኋለሁ። ይሄ ከኮኬን ጋር ተቀምሞ የተሰራ መጠጥ እንዴት ወደ multi billion dollar business እንዳደገ ያየንበት አጭርና ገራሚ ቪዲዮ ሲሆን ነገር ግን በጣም አስገራሚ ከመሰላችሁ ተሳስታችኋል። በቀኝ በኩል ያስቀመጥኩላችሁ Kentucky Fried Chicken ወይንም ስለ KFC company ትንሽ አጀማመርና የደረሰበትን የስኬት ማማ አስመልክቶ የሰራሁትን ቪዲዮ ተመልከቱት። ጀግኖች ናችሁ፣ እዚያ አገኛችኋለሁ።